ጆ ባይደን የኢትዮጵያን ማዕቀብ ሊያነሱ እንደሆነ እየተሰማ ነው። ከዚሁ ጋር ተያይዞም በጉብኝት ላይ የሚገኙትን የአሜሪካ ተወካይ በኢትዮጵያ ጉዳይ ከቱርክ መረር ያለ ምላሽ ገጥሟቸዋል የሚል ጉዳይ እናነሳለን። ጋዜጠኛው የቻይናን የእድገት ብልሃትና አሜሪካንን ያንበረከከችበት ሚስጥር ዘርዝሮታል። አሜሪካዊቷ ጋዜጠኛ የህወሓት አሰቃቂ ወንጀሎች ለዓለም ማህበረሰብ መጋለጥ አለበት ማለቷም ተሰምቷል። በአዲስ አበባ የሚገኙ የአሶሺየትድ ፕሬስ ጋዜጠኞች ከሽብር ቡድኑ ጋር ሲያሴሩ ተይዘው በቁጥጥር ስር መዋላቸውም ተሰምቷል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአዳዲስ መረጃ ማቀበያ ሜዳችን ነው። በአሁን ቆይታችን እነዚህንና ሌሎች ጉዳዮች በስፋት እንዳስሳለን። አብራችሁን ቆዩ። የአሜሪካ ኮንግረስ አባል ኬረን ባስ ፕሬዝዳንት ጆ ባይደን ኢትዮጵያን ከአጎዋ እንዳያግድና እንድትቆይ የሚቻለኝን ያህል እየሰራው ነው፣ ተስፋም አለኝ ሲሉ ትላንትና ለኢትዮ አሜሪካውያን ሲቪክ ካውንስል አረጋግጠዋል። ኬረን ባስና ሲቪክ ካውንስሉ እያደረጉት ያለው ትግል ውጤት ካመጣና ተስፋቸው አካል ከለበሰም ኢትዮጵያ ላይ የተጣለው የአጎዋ ማዕቀብ የሚነሳ ይሆናል። በተለይም ህወሓትና አሜሪካ ወደ ለየለት መወቃቀስ እያመሩ ባለበት በዚህ ወቅት ይህ ተስፋ መታየቱ ምናልባትም ያለ ፍሬቻ የምትቀነጥሰውን ሀገር ወደ ኢትዮጵያ እንድትወግን ሊያደርጋት እንደሚችልም ይገመታል። በቅርቡ ጌታቸው ረዳ አሜሪካ ናት ወደ አዲስ አበባ ግቡ ያለችን ማለቱም አይዘነጋም። በተለይም የአሜሪካው ተወካይ ጄፍሪ ፌልትማን ህወሓትን ለማዳን ምናልባትም የመጨረሻ የሆነውን ጉዞ በሚያደርግበት በዚህ ወቅት እያገኛቸው የሚገኙት መልሶች መልካም እንዳልሆኑ እየተሰሙም የሚገኙ ሲሆን ከወደ አንካራ ጭርሱን ድሮን አትስጧት የሚል ጥያቄ ሰንዝሮ ያገኘው ምላሽ ከፈለጉ ያምርቱ የሚል ሆኖበታል። ከካይሮ በቀርም ከወዴትም ጥሩ ምላሽ የሚያገኝም አይመስልም። አስቀድሞም እንግዲህ እንደተገመተው የጦር ሜዳው የበላይነት በኢትዮጵያ በኩል መሆኑን ሲያውቁ እየተቀለበሱም ይገኛሉ። በአዲስ አበባ የሚገኙ ኤምባሲዎችም የበሬ ወለደ ጩኸታቸው እየተቀዛቀዘ ነው። ከዚህ የአሜሪካ ማዕቀብ መነሳት ጋር ግን ተያይዞ ጋዜጠኛ ሱሌማን አባይ በተለይም ከቻይና ተሞክሮ ጋር ሰፋ አድርጎ ያነሳው ጽሑፍ አለ። እንደሚከተለው ከመረጃዎች አስቀድሜ ያደርሳችኋለሁ። በዲፕሎማሲው እንበርታ፣ ቢሆንና ቢሳካ እሰየው። በሀገራችን ሉዓላዊነትና ህልውና ግን አንደራደርም። ኢትዮጵያ ማሸነፏ ከላይ ተቆርጧል። የጨከነ ህዝብ አላት፣ እውነት አላት፣ ፈጣሪ አላት። ዘመኑ የሷ ነው። ሀብት እንጂ ፈጠራ አያልቅም። ኮሪያን ጨምሮ የሩቅ ምስራቃውያን እንዲሁም የቻይና የኢኮኖሚው ከባቢ ተመራጭ ጥቅስ ነው። Resources are limited, creativity is unlimited። የዛሬ 40 ዓመት የድሃ ድሃ ነበረች ቻይና። ወቅቱ ቆርጣ የተነሳችበት ነበር። አሜሪካም የቻይና ሪፐብሊክን እንደ መንግስት ተቀብዬሻለሁ ስትል መግለጫ ሰጠች። በወቅቱ ፕሬዝዳንቷ ጂሚ ካርተር፣ ጊዜውም ልክ በትላንትናው ዕለት December 15 1978፣ 43 ዓመታት። ይህን ተከትሎም ካርተር ወደ ቻይና አቅንተው ጉብኝት አደረጉ። የወቅቱ የቻይና መሪ ዜንዶንግ ካርተርን በትህትና ተቀብለው አስተናገዱት። ለዛሬ የቻይና ኢኮኖሚያዊ መመንደግ ቁልፍ የሆንላት ዘንድ ከራሷ ሀገር በቀል ፍልስፍና በተጨማሪ የምዕራቡንም ዓለም ሞዴሎች እየፈተሸች ያዋጣኛል ያለቻቸውን ከራሷ ተጨባጭ ጋር እንዲስማማ አድርጋ ተግባር ላይ አውላለች። የአጭርና ረጅም ጊዜ ውጤታማ እቅድም ነደፈች። እቅዱን ወደ ተግባር ለመለወጥ ደግሞ ከፓርቲ አመራር ጀምሮ እስከ ባለሙያ እንዲሁም ሰፊው የቻይና ሕዝብ ያለው ፍላጎት የተፈጠረላቸው አቅምና ብቃት ነው ይባላል። ተመድ በ2018 ሪፖርቱ በዓለም የድህነት ቅነሳ ታሪክ 76% ድል የተመዘገበው በቻይና ነው ብሏል። ከ2012 እስከ 2017 ባለው ጊዜ ውስጥ ከ66 ሚሊዮን የገጠር ድሃ ነዋሪዎች የሁለት ሶስተኛውን የኑሮ ገቢ ሁኔታ መለወጥ ችላለች። የቻይናውያን የነፍስ ወከፍ ገቢ በ2000 ከነበረበት በ10 ዓመት ውስጥ 10 እጥፍ ማሳደግ ተችሏል። ለ2020 ባቀደችው መሰረትም የከፋ ድህነትን አጥፍተዋል። 100 ሚሊዮን ሕዝቧን ከድህነትም አውጥታለች። በቱሪዝም ዘርፍ በ2018 የቻይና ብሔራዊ በዓል ቀናት ከ226 ሚሊዮን ጎብኚዎች 86.5 ቢሊዮን ዶላር አግኝታለች።
በ2018 ፌስቲቫል ከሀገር ውስጥ ቱሪስቶች 2.98 ቢሊዮን ዩዋን፣ ወደ ውጪ ለጉብኝት ከተጓዙ ቻይናውያን 15 ቢሊዮን ዶላር፣ በድራጎን ጀልባ በተከበረ ፌስቲቫል ከ89.1 ሚሊዮን ቱሪስቶች 36 ቢሊዮን ዩዋን 5.5 ቢሊዮን ዶላር ገቢ ተገኝቷል። የባህል ኢንዱስትሪዋ በ2019 ለአጠቃላይ GDP ው 4.5 ድርሻን ማበረከት ችሏል። በዲፕሎማሲው መስክም ጉልበቷ የፈረጠመ ሲሆን ማዕቀብ እስከ መጣልም አቅም ፈጥራለች። የአሜሪካው የቀድሞ የንግድ ዘርፍ ጸሐፊ ዊልበር ሮስ፣ የቀድሞ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ እንዲሁም ሌሎች 27 የትራምፕ ዘመን አመራሮች ላይ ማዕቀብ መጣሏ የሚታወስ ነው። በጦር መሳሪያ ቴክኖሎጂም ሃይፐርሶኒክ ኒውክሌር ተሸካሚ ሙከራዋን አሳክታለች። ይህን መሳሪያ ለመሞከር አሜሪካ ያደረገቻቸው ስራዎች እስካሁን ውጤት አላስገኙላትም። ቻይና ከማደግ አልፋ የዓለም ባለጸግነት ደረጃን በያዝነው ዓመት ከአሜሪካ በመረከብ ቁጥር አንድ ሆናለች። ለአሜሪካ ያበደረችው ዕዳ መጠንም 1.5 ትሪሊዮን ገደማ ደርሷል። ለቻይና የዛሬ 40 ዓመትና ዘንድሮ ያለው ፍጹም የተለያየ ነው። ጊዜ ይሮጣል፣ ቤጂንግ ደግሞ በጣም ፈጥናለች ብሎ የቤጂንግን ለውጥ አብራርቶታል። አሁን ወደ ሌሎች መረጃዎቻችን ደግሞ እናልፋለን። የፌዴራል ፖሊስ አሸባሪውን ሸኔ በዓለም አቀፍ ደረጃ በማስተዋወቅ የተጠረጠሩ የአሶሺየትድ ፕሬስ ጋዜጠኞችን በቁጥጥር ስር ማዋሉን አስታውቋል። በኮሚሽኑ በወንጀል ምርመራ ቢሮ እንደተገለጸው ግለሰቦቹ በሕዝብ ተወካዮች ምክር ቤት አሸባሪ የተባለ ቡድን እውቅና እንዲያገኝ በማድረግ ወንጀል ተጠርጥረው በቁጥጥር ስር የዋሉ ናቸው። ተጠርጣሪዎቹ አንደኛ አሚር አማን፣ ሁለተኛ ተጠርጣሪ ቶማስ እንግዳና ሶስተኛ ተጠርጣሪ አዲስ ሙሉነህ ሲሆኑ ጋዜጠኞቹ ኦሮሚያ ክልል በምዕራብ ሸዋ ዞን ሚዳቀኝ ወረዳ የሚንቀሳቀሰውን የሽብርተኛውን ሸኔ ቡድን ወታደራዊ እንቅስቃሴ ተከታትሎ በመቅረጽና ቃለ መጠይቅ በማድረግ መረጃዎችን በማሰባሰብ ኬንያ ለሚገኘውና የአሶሺየትድ ፕሬስ የምስራቅ አፍሪካ ተወካይ ለሆነው ግብፃዊው ካሊድ ካዚሃ በመላክ በቁጥጥር ስር መዋላቸውንም ነው የተናገሩት። ተጠርጣሪዎቹ እንግዲህ ከአዲስ አበባ በመንቀሳቀስና የሽብር ቡድኑን እንቅስቃሴ ቀርጸው እንዲመጡ ከግብፃዊው ጋዜጠኛ ጋር ግንኙነት በመፍጠር ጉዳዩ ዓለም አቀፍ በሆነው አሶሺየትድ ፕሬስ እንዲተላለፍ ማድረጋቸውም ተጠቁሟል። ወቅቱ የአስቸኳይ ጊዜ አዋጅ የታወጀበትና የተለያዩ ምዕራባውያን መገናኛ ብዙሃን በወቅቱ አዲስ አበባ ተከባለች፣ ህወሓትና ሸኔ ወደ አዲስ አበባ እየገሰገሱ ነው በሚል ወሬ የሚያናፍሱበትና ጠቅላይ ሚኒስትር አብይ አህመድ በሀገር ላይ የተቃጣውን አደጋ ለመቀልበስ ወደ ግንባር በዘመቱበት ወቅት ተጠርጣሪዎቹ ሆን ብለውና አስበውበት ህዝቡን ለማሸበር ቀረጸው በዓለም አቀፍ ሚዲያ እንዲተላለፍ በማድረጋቸው በቁጥጥር ስር መዋላቸውንም ፖሊስ አስረድቷል። ተጠርጣሪዎቹ አሸባሪው ቡድን እንዲታወቅ የሚዲያ ተልዕኮ ተቀብለው ህዳር 16 ቀን ወደ ስፍራው በማቅናት እስከ ህዳር 18 ቀን 2014 ዓ.ም ቀረጻ በማከናወንና ፕሮዳክሽን በመስራት ከላኩ በኋላ በመኖሪያ ቤታቸውና በስራ ገበታቸው ህዳር 19 ቀን 2014 ዓ.ም በቁጥጥር ስር ውለዋል። በወቅቱም እጃቸው ላይ ከተገኙት ላፕቶፕና ተንቀሳቃሽ ስልኮች በርካታ ማስረጃዎች መገኘታቸውም ተገልጿል። በተያያዘም በሀገር ውስጥ ለሚገኙ የአይኤስአይኤስ የሽብር ቡድን ታጣቂዎች የጦር መሳሪያና ሎጂስቲክ በማቅረብ ስራ ላይ ተሰማርተው የነበሩ በኦሮሚያ ክልል ምዕራብ ባሌ ዞን ደሎመና ወረዳ አካባቢ ሲንቀሳቀሱ የነበሩ በቁጥር ከ10 በላይ የሚሆኑ የሽብር ቡድኑ አባላት በቁጥጥር ስር እንዲውሉ መደረጋቸው ታውቋል። ከዚሁ ጋር በተያያዘም እንግዲህ በትላንትናው ዕለት ከጸጥታ አካላት ጋር በመተባበር በተካሄደ ኦፕሬሽን 6 ክላሽን ጨምሮ ከ850 መሰል ጥይት ጋር በቁጥጥር ስር እንዲውሉ መደረጉ ተገልጿል። እንዲሁም እንግዲህ በአዲስ አበባ ከተማ አስተዳደር ቦሌ ክፍለ ከተማ ወረዳ 03 ልዩ ቦታው አዲሱ ስታዲየም ተብሎ በሚጠራው አካባቢ በሐሰተኛ የዶላር ህትመት ወይንም ደግሞ ማዛባት ተግባር ላይ የተሰማሩ ሁለት የካሜሮን ዜግነት ያላቸው ሰዎችም በቁጥጥር ስር ውለዋል። እንግዲህ የብሔራዊ መረጃ ደህንነት አገልግሎትና የአዲስ አበባ ፖሊስ ኮሚሽን ባደረጉት ጥብቅ ክትትል ነው ግለሰቦቹ እጅ ከፍንጅ ተይዘው በቁጥጥር ስር የዋሉት ማለት ነው። አሸባሪው የህወሓት ቡድን በፈጸማቸው ኢሰብአዊ ድርጊቶችና አጸያፊ ተግባራት ላይ ያተኮረ ዶክመንተሪዎች በመስራትና መሰል መረጃዎችን በማሰራጨት ወንጀሎቹን ለዓለም አቀፉ ማህበረሰብ ማጋለጥ እንደሚገባ የስፑትኒክና የግሎባል ታይምስ ጸሐፊ ሞርጋን አርቲዩክና ገልጻለች። ተቀማጭነቷን አሜሪካ አድርጋ ለስፑትኒክና ለግሎባል ታይምስ የምትጽፈው ሞርጋን አርቲዩክና ኒውዮርክ ታይምስና ሲኤንኤንን ጨምሮ አንዳንድ መገናኛ ብዙሃን ህወሓት በኢትዮጵያ ላይ ወንጀል የፈጸመ አሸባሪ ቡድንን መሆኑን እያወቁ የሐሰት መረጃ በማሰራጨት ላይ መጠመዳቸውንም አብራርታለች። ሞርጋን አርቲዩክና የአሜሪካ መንግስት በአንድ ሀገር የውስጥ ጉዳይ ጣልቃ መግባት ሲፈልግ የዓለም አቀፉን ማህበረሰብ አመለካከት ለመቀየር አስቀድሞ እነዚህን መገናኛ ብዙሃን እንደሚጠቀምና ሴራውን ለማስፈጸም የሚረዱትን አጀንዳዎች ቀርጾ መረጃዎችን እንደሚያሰራጭም ነው እንግዲህ የገለጸችው። መገናኛ ብዙሃኑ በኢትዮጵያ ላይ እንደሚያሰራጩት የሐሰት ዘገባዎች ሁሉ እንደ ኢራቅ፣ ሊቢያ፣ ቬንዙዌላና ሌሎች በርካታ የዓለም ሀገራት ላይ ሲያሰራጩ እንደነበረና መረጃዎቹን ተከትሎም አሜሪካ በሀገሪቱ ላይ ማዕቀብ ለመጣል ብሎም ሀገራቱን ለመውረር እንደበቃች ነው ያስታወሰችው። በሌላ በኩል እንደ ስፑትኒክ ያሉ መገናኛ ብዙሃን እውነትን ለመግለጽ እየሰሩ እንደሆነ ገልጻ ላብነትም የአሜሪካና የአውሮፓ ዲፕሎማቶች ከህወሓት ሰዎች ጋር ያደረጉትን ሚስጥራዊ ውይይት ስፑትኒክ ሬዲዮ እንዳጋለጠም ጠቅሳለች። ሞርጋን አርቲዩክና እንደምትለው በቀጣይ በአሸባሪው የህወሓት ቡድን ጉዳት የደረሰባቸው ሰዎች ምስክርነት እንዲሰጡ በማድረግ አረመኔው ቡድን በፈጸማቸው ኢሰብአዊ ድርጊቶችና አጸያፊ ተግባራት ላይ ያተኮረ ዶክመንተሪ በመስራትና መሰል የመረጃ ማሰራጫዎችን በመጠቀም ወንጀሉን ለዓለም አቀፉ ማህበረሰብ በትዊተር፣ በፌስቡክና በሌሎች የማህበራዊ ትስስር ገጾች ማጋለጥ እንደሚገባም ነው የገለጸችው። ጸሐፊዋ የበቃ ንቅናቄ የምዕራባውያኑንና የአሜሪካ መገናኛ ብዙሃንን ያሳፈረ ከአፍሪካ አልፎ ዓለም አቀፋዊ የነጻነት ንቅናቄ መሆን የቻለ መሆኑን ገልጻ ብቸኛ ውሳኔ ሰጪ በሆኑ ምዕራባውያን ሀገራት ላይ ሳይቀር ተጽዕኖ በመፍጠር ላይ እንደሆነም ነው ያብራራችው። በቀጣይም እንግዲህ ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያ ወዳጆች፣ ፍትህን የሚደግፉ የዓለም ህዝቦች ሁሉ የበቃን ንቅናቄ እንዲደግፉ ገልጻ የበቃ ዘመቻ እንዲቀጥልም ነው ጋዜጠኛዋ የጠየቀችው። ውድ የሀሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ ጥንቅራችን ይህች ላይ አበቃ። አዳዲስ መረጃዎቻችን በፍጥነት በምን ተባለ ሜዳችን ወደ እናንተ እንዲደርሱ ሀሳብ ሜዳችንን subscribe በማድረግ ከኛ ጋር ቤተሰብ ይሁኑ። ቸር ቆዩን።